እሺ ክቡራን ሰልጣኞች፣ አሁን ደግሞ የምናየው importing survey data ሁለተኛው ክፍል የሆነውን በ part ስር importing survey data የሚለውን ይሆናል ማለት ነው። የተሰበሰበ data እንዴት አድርገን ወደ Eagle Point import እንደምናደርግ ነው የምናየው። ይህንን ለማየት መጀመሪያ data ዎቻችን በተለያየ format ሊሆን ይችላል የተሰጡን። ለምሳሌ በ Excel sheet format የተሰጠን ቢሆን ወደ text format ብንቀይረው፣ comma delimited form ብናስቀምጠው ወደ Eagle Point ለማምጣት ይመቸናል ማለት ነው። ይህንን ለማድረግ መጀመሪያ ለምሳሌ የተሰበሰበ data አለን እንበል። ይሄ data አንድ folder ውስጥ አስቀምጠነዋል። ለምሳሌ Eagle data በሚል ተቀምጧል እንበል። እንግዲህ ይሄ data ይሄ ነው እንበል፣ ከ78 plus 00 እስከ 79 plus 300 ድረስ ነው data ው የተሰበሰበው፣ 1.3 ኪሎ ሜትር አካባቢ ማለት ነው። እሱን open አድርገን እንይ። በምናይበት ጊዜ ይሄ data ያው ይሄ serial number ነው። ይሄ position ነው። አንደኛው northing አንደኛው easting ሊሆን ይችላል። ይሄ ይሰጡናል ቀያሾች በምን አይነት surveyors በምን አይነት ቅደም ተከተል እንዳስቀመጡ። ይሄኛው elevation ነው። ይሄ ደግሞ feature code ኣቸው ነው፣ ማለት ይች point ምንድነች የሚለውን የምናይበት ማለት ነው። ለምሳሌ እዚህ ውስጥ ምን ምን አይነት feature code ኦች እንዳሉ ለማየት እዚህ መተን ያው select እናደርገዋለን። ከዛ እዚህ መተን filter ጋር click ስናደርግ automatically ይሄ ይመጣል። ያሉት feature code ኦች እነዚህ ናቸው። CL አለ፣ center line ለማለት ሊሆን ይችላል። EL በ left በኩል ያለ existing left ይሆናል። ይሄ existing right ሊሆን ይችላል። ይሄኛው left edge of the road ሊሆን ይችላል። Right edge of the road ሊሆን ይችላል። Left LTD፣ RTD እያለ እንግዲህ ብዙ data ዎች ተለቅመዋል ማለት ነው። Water post ራሱ አለ። እነዚህ data ዎች አሉ ማለት ነው። ስለዚህ እነዚህ feature code ኦች ምን ማለት እንደሆኑ፣ እነዚህ short፣ እነዚህ በማሳጠሪያ የተቀመጡት ምን ለማለት እንደተፈለገ ቀያሾች ይሰጡናል ማለት ነው። ስለዚህ ዲዛይን የሚያደርገው ሰው እነዚህ እንትኖች ምን እንደሆኑ ስለሚያውቅ ኋላ ዲዛይን በሚያደርግበት time appropriately ሊጠቀምባቸው ይችላል ማለት ነው። ካለበለዚያ ግን information gap ይፈጠርና ባልሆነ መንገድ ላይ center line ወይም alignment ኡን propose የማድረግ ነገር ሊመጣ ይችላል ማለት ነው። ስለዚህ እንደዚህ አንድ በአንድ ላይ የመጣውን data እኛ form form አስይዘን ማስቀመጥ ይጠበቅብናል ማለት ነው። ያንን ለማድረግ ነው አሁን መጀመሪያ የምናየው። Form form ለማስያዝ እንከፍታለን። ከከፈትን በኋላ select እናደርጋለን። Then filter፣ መጀመሪያ የምንፈልገው CL center line ኑን ብቻ ነው ካል ይሄው center line ኑን ብቻ መረጥን ማለት ነው። Center line ኣችንን ብቻ then shift ተጭነን እዚህ ጋር እንመጣለን። Then control C copy እናደርግና አዲስ እንትን ላይ paste እናደርጋለን። Then ይሄንን save እናደርጋለን። Data በምን format? በ CSV format፣ CSV comma delimited። Then ይሄ CL ነው አለ ነው የሚለን። Okay, substitute አድርግ፣ then CL ብለን ፈጠርን ማለት ነው። በመቀጠል ደግሞ ሌሎች ተራ በተራ select እናደርጋለን።
እናደርጋለን። ኮፒ፣ በአዲስ save እናደርጋለን። ይሄ ምንድን ነው? EL በ CSV ነው አሁንም save የምናደርገው። Okay፣ ይህንን ጨረስን። Then ER ብቻ። ጨረስን። ይህንንም አሁን ደግሞ water post select እናደርጋለን። Then paste እናደርጋለን። አዲሱን ዶማ save as, then water post በምን form? በ CSV form። Then አሁን CL መርጠናል። እስካሁን ድረስ እንትን ያለው CL መርጠናል። EL፣ ER እና WP መርጠናል። ሌሎቹ ግን እንዳለ ይምጡ፣ በአንድ form እንዲመጡ ልንፈልግ እንችላለን። በተናጥል ሳይሆን በአንድ form እንዲመጡ ልንፈልግ እንችላለን። ምን የሌለው ነው የምንፈልግ? CL፣ EL፣ Doesn't equal to CL EL Okay. ወይም እዚህ መጥተን select ማድረግ እንችላለን። እነዚህ በአንድ ላይ ነው select እንዲሆኑ እየፈለግን ያለ ነው። Others ልንለው እንችላለን። ሌሎች data ዎች በአንድ ላይ ሆነው ማለት ነው። Other topo ዎች ናቸው። Then ጨረስን ማለት ነው። ስለዚህ data ችንን appropriately ለእያንዳንዱ አለያይተን save በማድረግ CL፣ EL፣ ER፣ WP እና others ብለን አስቀምጠናል ማለት ነው። ይሄን ካስቀመጥን በኋላ በቀጥታ የምንሄደው ወዴት ነው? ወደ AutoCAD እና ወደ Eagle Point ይሆናል ማለት ነው። ስራውን ለማሳየት ያክል ባለፈው create ያደረግነው shortcut project አለን desktop ላይ የተቀመጠ፣ እሱን እንክፈት። ይሄን ከከፈትን በኋላ ምንድነው የምናደርገው? መጀመሪያ የተለያዩ layer ኦችን መፍጠር አለብን። እንግዲህ ያሉን ምንድናቸው? CL አለን፣ EL፣ ER፣ WP and other ብለን የያዝናቸው ነጥቦች አሉ፣ የያዝናቸው data ዎች አሉ። ለእያንዳንዱ የሚሆን layer ማዘጋጀት አለብን። እሱን ለማድረግ እዚህ መጥተን AutoCAD ላይ በቀጥታ layer እንከፍታለን። Then new እንላለን። የመጀመሪያው እንትናችን CL ነው የሚሆነው። CL በምን ይቀመጥ? በነጭ ይቀመጥ ልንተው እንችላለን። ከዛ EL በምን ይሁን? EL በሰማያዊ ልናደርገው እንችላለን። ከዛ ER በምን ልናደርገው እንችላለን? በ green ልናደርገው እንችላለን። ከዛ WP በምን ሊሆን ይችላል? በቀይ ልናደርገው እንችላለን። ከዛ other የ other ን በ cyan ልናደርገው እንችላለን። Then okay። ይህን ካደረግን በኋላ ስናየው layer ኦቹ ተፈጥረዋል። ስለዚህ እያንዳንዱን data ለማምጣት ምን እናደርጋለን? መጀመሪያ products ጋር መጥተን surface modeling ጋር click እናደርጋለን። Surface modeling ጋር click ካደረግን በኋላ prepare ጋር እንመጣለን። Prepare ከመጣን በኋላ already create ያደረግነው surface አለ። በፊት የሆነ surface create ማድረግ መቻል አለብን። እሱ አለ። ስለዚህ import እንላለን። Points ናቸው import የምናደርጋቸው ማለት ነው። Points ናቸው ማለት ነው። ስለዚህ እነዚህን point ኦች ለማምጣት point number በዚህ format ነው ወይስ በዚህ format ነው ይሆናል። በዚህ format ሊሆን ይችላል ያለን። በዚህ መተን data ችን ያለበት ቦታ እንሄዳለን። Eagle data እንግዲህ all files እንለዋለን። የመጀመሪያ ፍላጎታችን በ CL ማምጣት ነው። CL ማምጣት ነው። ለ CL የሚሆነንም layer መምረጥ መቻል አለብን። እሱን የምንመርጠው እዚህ መተን ነው። CL እዚህ አለ። Color ኣችን ማን ነው? CL ነጭ ነው። Okay, apply እንለዋለን። መጨረሻ ላይ data ው መምጣቱን check ለማድረግ እዚህ እንመጣለን። Zoom extent፣ እንደምታዩት data ው መጥቷል ማለት ነው። Data ው መጥቷል ማለት ነው። በሌላ በኩል ሌሎችን point ኦች ማምጣት ይጠበቃል። ሌላ እንድናመጣ የምንፈልገው CL አምጥተናል፣ EL ነው። EL የ EL ሰማያዊ ነው። Then okay, then apply፣ automatically የ EL data ይመጣል። Then ER ER በአረንጓዴ የሰራንለት።
በመቀጠል other በ cyan ነው። Apply, yeah, other ገብተዋል። Then በመጨረሻ WP ጨረስን። እንደምታዩት እዚህ ጋር WP water point እዚህ ጋር ነው ያለን ማለት ነው። እዚህ አካባቢ water point አለ ማለት ነው። ለ center line ኣችን propose ስናደርግ ተጠንቅቀን እንትን እንላለን ማለት ነው። ስለዚህ እያንዳንዱን ለማጥፋት ከተፈለገ ለምሳሌ center line ኑን ብቻ እንዲቀር ስንፈልግ እንደዚህ አድርገን center line ኣችን ላይ ብቻ ተጠንቅቀን alignment ኣችን ኋላ ስንሰራ ማስገባት እንችላለን ማለት ነው። እንግዲህ የ surveying ኡን data በእንደዚህ አይነት ሁኔታ ማምጣትና ማየት እንችላለን ማለት ነው። ሌላ ግን ሁለተኛ አማራጭም ይኖረናል። ሁለተኛው አማራጭ ምንድነው? መጀመሪያ አሁን የሰራነው ስራ AutoCAD ላይ እንሰራውና ኋላም ወደ Eagle Point እንጠራዋለን። ይህንን ለማሳየት ያክል ይህንን እንዝጋ፣ AutoCAD እንፍጠር። AutoCAD ከፈትን፣ layer ኦችን እናዘጋጅ። ምን ምን layer ነው ያለን? አንደኛው CL ነው ያለን፣ በ white ይሁን ብለናል። ቀጥሎ EL ነው ያለን። EL በሰማያዊ፣ ወይም ER በአረንጓዴ፣ WP በቀይ፣ other በ cyan አድርገን okay። ይህን file save as እዚህ ውስጥ አዲስ folder እንክፈት። Anywhere ማስቀመጥ እንችላለን። ግን እዚህ Eagle Point Software የሚለው ውስጥ ነው እኔ እያስቀመጥኩ ያለሁት። Design A ቶኪዮ design 1 2 3 then ያለን እነዛን data ዎች ወደዚህ ማምጣት ነው የፈለግነው። መጀመሪያ የምንፈልገው CL ን ከሆነ CL ን መተን current እንላለን። Okay፣ CL current ሆነ። እዚህ እንመጣና ይሄንን በ Notepad እንከፍተዋለን data ውን። እዚህ በ comma delimited ነው save የተደረገው በ Excel format ሆኖ በ comma delimited። ይሄንን ግን ወደ AutoCAD ስለሆነ የምናመጣው በ Notepad form እናመጣዋለን። እንደምታየው በ comma separate ሆኖ አለ ማለት ነው። Then select all፣ ሁሉንም select እናድርግ። Then copy። Copy ካደረግን በኋላ AutoCAD ላይ እንመጣለን። Then point ናቸው እያንዳንዳቸው፣ click እናደርጋለን። Point ኡን specify ለማድረግ እዚህ ጋር click አድርገን እዚህ እንመጣለን። Then እዚህ ጋር command line ኣችን ጋር click እናደርግና እዚህ ጋር መጥተን paste እንለዋለን። Then Escape። Data ውን ለማየት zoom Z enter፣ extents E enter። እንደምታዩት data ው መጣ ማለት ነው። ከዛ በመቀጠል እንደገና ሌሎችም data ዎች ናቸው ያሉን። EL ንም እንዲሁ ማምጣት እንፈልጋለን። EL edit select all copy copy ያደረግነው። አሁንም መጀመሪያ ግን አሁን ማምጣት የፈለግነው ምንድነው? EL ነው። ስለዚህ layer ኣችን EL ላይ መሆን አለበት። Current ማድረግ አለብን EL ን። EL አሁን current ነው። Then point በመተን point ጋር click እናደርጋለን። Point የምትለዋ ጋር እንግዲህ እዚህ ጋር ያሉት የ AutoCAD የተለያየ መስሪያ function ኖች ናቸው። Draw ማድረግ እና modify ማድረጊያ function ኖች ናቸው እዚህ ጋር ያሉት። Then እዚህ ጋር መተን click እናደርጋለን። Command ኡ ጋር እዚህ ጋር then right click then paste። እንደምታዩት data ውን አመጣው ማለት ነው። Then escape። Data ው ሙሉ በሙሉ አሁን ይታየናል። በመቀጠል ER ጋር እንመጣለን። እሱንም እንደዚሁ open with Notepad then edit select all edit copy then AutoCAD ላይ እንመጣለን። አሁን ደግሞ ER ነው። ስለዚህ format layer ER ን current አድርግልን እንለዋለን። Then okay ER ን automatically current ያደርገዋል። Then point specify point ይለናል። ጋ click እናደርጋለን። Then right click then paste። Okay data ው እንደምታዩት መጣ ማለት ነው። Then escape። አሁን ደግሞ በመቀጠል የምናመጣው WP የሚለውን ይሆናል። እሱም by the same procedure open with Notepad then edit select all edit copy እዚህ እንመጣለን። Then layer ኣችን WP ላይ መሆን አለበት። ይሄንን current እናደርጋለን። Then okay then specify point right click paste። እንደምታዩት data ው ጋር መጥቷል። ያ ቅድም ያየነው Eagle Point ኡ direct እንደወሰድ ነው ሁሉ ማለት ነው። እኔ መጨረሻ የሚቀረን other የሚሉት ናቸው። እነሱን ለመክፈት እዚህ other ጋር እንመጣለን። Right click then open with Notepad edit select all edit copy። ይሄን ኮፒ ካደረግን በኋላ format ኣችንን layer ኣችንን ወደ other እንቀይረዋለን። ወደ other ተቀየረ። Then specify point እዚህ እንመጣለን። Right click paste then escape። አሁን drawing ኣችን save ሆኖ ተቀመጠ ማለት ነው። Save ሆኖ ተቀመጠ ማለት ነው። ይሄን ካደረግን በኋላ ምንድነው የምናደርገው? የ Eagle Point ፕሮጀክት መፍጠር መቻል አለብን። አሁን ይሄን ለማድረግ ምን እናደርጋለን? ይሄ already ሰርተነዋል። Save አድርገን እንዝጋ ይሄንን። Okay እነዚህ በሙሉ data ዎች ተጠቅመንባቸዋል፣ አንፈልጋቸውም። በቀጥታ እንመጣና Eagle Point እናስጀምራለን። Eagle Point እናስጀምራለን። Eagle Point ስናስጀምር እንደ አዲስ ነው አሁን የምናስጀምረው። እንደ አዲስ new ብለን እናስጀምራለን ማለት ነው። New ብለን እናስጀምራለን እና በሙሉ እነዛን procedure ኦች እናልፋለን። Okay እነዛን procedure ኦች እናልፋለን። ከመጀመሪያ ጀምሮ Eagle Point ፕሮጀክት ነው መፍጠር የምፈልገው። Next እላለሁ። Description ኣችን ምንድነው? Road from A to Q ነው። Project drawing ኣችን ማን ነው? Project drawing ኣችንማ መጀመሪያ ላይ ያስቀመጥነው ነው። መተን programs Eagle Point software road A to Q ብለን ያስቀመጥነው 1 2 3 ነው። እሱ ነው drawing ኣችን። Then finish እንለዋለን። Then okay። ስለዚህ እንዳያችሁት በዚህም form ወደ Eagle Point አምጥተን መስራት እንችላለን። መጀመሪያ AutoCAD ላይ ጨርሰን ወደዚህ ማምጣት እንደምንችል አየን ማለት ነው። ስለዚህ ክቡራን ሰልጣኞች፣ በሁለቱም መንገድ ይሄንን እንድትሞክሩት ነው። Exercise እያደረጋችሁ የበለጠ እንድታዳብሩት ነው አስተያየት መስጠት የምፈልገው። በተረፈ በ importing survey ውስጥ ማየት የሚገባን ሁለት basic tool ኦች፣ አንደኛው በ Eagle Point ላይ direct data ው እንዴት አድርገን እንደምናመጣ፣ ሁለተኛ ደግሞ data ውን AutoCAD ላይ process አድርገን እንደ drawing አድርገንም ማምጣትና ኋላ መጠቀም እንደምንችል፣ እንዴት አድርገን ያንን መተግበር እንደምንችል ያየንበትን ነው። ይህ በሁለተኛው part ሁለተኛ ክፍል ያየነው የተወሰነ ጊዜ ወስዶብናል። ትንሽ data process ማድረግም ስለሚጠይቅ እናንተም የዚያን ያህል ጊዜና እስከምትለምዱት የተወሰነም ጭማሪ ጊዜ ሊጠይቃችሁ ይችላል። ግን በደንብ exercise እንድታደርጉትና የበለጠ እንድታዳብሩት ነው መምከር የምፈልገው። ለአሁኑ ግን በዚህ ጨርሰናል። ወደ ቀጣዩ ክፍል እንቀጥላለን። አመሰግናለሁ።